ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ የሚያወራ፣ ሀሳብ የሚሰጥ፣ ግንዛቤ የሚፈጥር፣ በሀገራችን ስለ ግብርና ብቻ የሚዘምር ብቸኛ ቋሚ የግብርና ፕሮግራም ነው አወል ሲሪንቃ የግብርና ፕሮግራም። ስለሆነም ፕሮግራሙን subscribe ማድረግ፣ እንደዚሁ like፣ comment መስጠት ይቻላል። ስለሆነም ይህን ፕሮግራም እንዲጠናከር የበኩላችሁን እገዛ አድርጉ ይላል። ዛሬ ይዤ የመጣሁት ስለ ቲማቲም ያገኘሁትን መረጃ ላካፍላችሁ ነው። በቲማቲም ልማት ወይም ኢንቨስትመንት ሂደት ውስጥ ማስወገድ የሚገባን ስድስት ስህተቶችን ላካፍላችሁ። በግብርና እንቅስቃሴ እንግዲህ ከግንዛቤ እጦት ሊሆን ይችላል፣ ወይም ደግሞ ባለሙያ በአግባቡ ካለማማከር ሊሆን ይችላል። እንደዚሁ ደግሞ ከምንሰራባቸው እርቀት ወይም ቦታ ሊሆን ይችላል። በርካታ ስህተቶችን እንፈጽማለን። በዚህም ምክንያት በምንቀጣበት ሁኔታ ይኖራል ማለት ነው። አሁን ልናገኝ የምንችለውን ምርት ማጣት ወይም መቀነስ ሊሆን ይችላል። እንደዚሁም ደግሞ ልናገኝ የምንችለውን ገቢ መጠናችን እንዲቀንስ ሊያደርግ ይችላል። ስለሆነም የግብርና እንቅስቃሴያችን ላይ ትኩረት አድርገን ልንተገብር የሚገባንን ነገሮችን መከተል አለብን። በይበልጥ ደግሞ ግንዛቤው ከሌለ ባለሙያዎችን በቅርብ በማማከር እገዛ መጠየቅ ያስፈልጋል ማለት ነው። ስለሆነም በቲማቲም ልማት ወይም ኢንቨስትመንት ውስጥ ማስወገድ የሚገባን ስድስት ስህተቶችን ላካፍላችሁ። የመጀመሪያው ወይም አንደኛው የተሳሳተ ዝርያ መምረጥ ነው። ትክክለኛውን ዝርያ መምረጥ ለስኬት የመጀመሪያው እርምጃ ነው። የሚሆነንን ዝርያ ስንመርጥ ግን መሰረት ማድረግ የሚገባን ነጥቦች አሉ። እነሱም የመጀመሪያው የገበያ ፍላጎት። የገበያ ፍላጎት ሲባል ያው ገበያው የሚፈልገው የትኛውን ዝርያ ነው የሚለውን ነገር በደንብ ልናይ ይገባል ማለት ነው። ማለት ዝርያ ስንመርጥ ከመምረጣችን በፊት ልናየው ከሚገባን ነጥቦች ውስጥ የመጀመሪያው የገበያው ፍላጎትን ለማሟላት የሚደረግ ያንን መሰረት አድርጎ የምንመርጠው ምርጫ ነው። በሁለተኛ ደረጃ የ fruit መጠኑን ፍላጎት፣ ገበያው ላይ ከገበያው ባሻገር የ fruit ትልልቁ size ነው ወይ የሚፈለገው፣ መካከለኛው size ነው ወይ፣ ትንንሽ size ነው ወይ? የተለያዩ ዝርያዎች የራሳቸው የሆነ የባህሪ ያላቸው። አንዱ ባህሪ ወይም መገለጫቸው የ fruit መጠናቸው ሊሆን ይችላል ማለት ነው። እና የ fruit መጠኑ ትልልቅ የሆነ ነው የሚፈለገው፣ ትንንሽ የሆነ የሚለውን ይሄም አንዱ መሰረት ልናደርግበት የሚገባ ነው ዝርያ ለመምረጥ። ሌላው የመድረሻ ጊዜ ነው። የ maturity period ኡም በጣም ወሳኝ ነው፣ የመድረሻ ጊዜ ማለት ነው። እና ይሄ ምንድን ነው? የመድረሻ ጊዜ ቶሎ ፈጥኖ የሚደርስ ዝርያ ሊሆን ይችላል። ዘግይቶ የሚደርስ ዝርያ ሊሆን ይችላል። መካከለኛ የጊዜ ሂደት ያለው ሊሆን ይችላል። ፈጥኖ የሚደርስ ዝርያ በአብዛኛው አካባቢያችን ያለ የውሃ መጠን አነስተኛ ሊሆን ይችላል። በጣም ሙቀት ሊኖር ይችላል። እና እንደዚሁ ደግሞ production cost ኣችንንም ከመቀነስ አኳያ ልናስብ እንችላለን። ፈጥነው የሚደርሱ ዝርያዎች ቶሎ ምርት እንደዚሁ available ለማድረግ ሊሆን ይችላል። እነዚህ ነገሮችን መሰረት ልናደርግ እንችላለን። ዘግይተው የሚደርሱ እንደዚሁ ደግሞ የራሳቸው የሆነ ተፈላጊ ባህሪ ሊኖራቸው ይችላል። ስለሆነም ዝርያ ስንመርጥ የ maturity period ኡን ልናይ ይገባል ማለት ነው። ሌላው ከበሽታና ተባይ ተቋቋሚነት ጋር ተያይዞ ነው። አንዳንድ ዝርያዎች በብዛት ያው ቲማቲም ላይ፣ ቲማቲም ባለበት የቲማቲም ማሳ ላይ የሚከሰቱ በቋሚነት የሚታወቁ common የሆኑ በሽታዎች አሉ ለቲማቲም ዝርያዎች ማለት ነው። እና እነዛን በሽታ ሊቋቋሙ የሚችሉ የተለያዩ ዝርያዎች ይኖራሉ፣ በምርምር የተለቀቁ ተረጋግጠው ማለት ነው። ያንን ተቋቁመው ምርት መስጠት የሚችሉ ዝርያዎች ላይ ትኩረት ማድረግ አንዱ ሀሳብ ነው ማለት ነው። ሌላው ለምናለማበት አካባቢ ያለው ተስማሚነት adaptability፣ እነዚህን ሁሉ አይተን ነው እንግዲህ ዝርያ የትኛው ዝርያ ተስማሚ ነው የሚለውን ዝርያውን ስንመርጥ እነዚህን ሁሉ መሰረት አድርገን ሊሆን ይገባል ማለት ነው።
በሁለተኛ ደረጃ የቲማቲም ችግኞችን በሚፈለገው ደረጃ ማጠንከር አለመቻል ማለት ነው። ይሄ ምንድነው? Hardening ይባላል። Hardening ማለት ምንድነው? የቲማቲም ችግኞችን ወደ ዋናው ማሳ ከመውሰዳችን በፊት harsh condition ን እንዲላመዱ የምናደርግበት ሂደት hardening ተብሎ ይወሰዳል ማለት ነው። ይሄ ምንድነው? የ temperature ለውጥ ሲመጣ እንደዚሁ ደግሞ ሌሎች environmental change ሲመጣ ያንን ተቋቁሞ perform ማድረግ እንዲችሉ፣ መጽደቅ እንዲችሉ አስቀድመን suffer የምናደርግባቸው ሁኔታ ይኖራል ማለት ነው። Transplant ከማድረጋችን በፊት በውሃ እንዲጠሙ፣ እንደገናም ደግሞ ሌሎችም harsh የሆኑ ነገሮችን የምናጋልጥበት ሂደት ነው hardening ማለት ነው። እና ይሄ ምንድነው? በኋላ transplant ስናደርግ strong ሆነው የመጽደቅ እንትናቸውንም የተሻለ ሊያደርግ የሚችልበት እድሉ ሰፊ ነው ማለት ነው። በሶስተኛ ደረጃ ቲማቲሞችን በተሳሳተ ቦታ መትከል። ይሄ ምንድነው? ቲማቲምን ማምረት የሚችሉባቸው ብዙ ቦታዎች ቢኖሩም ሁሉም ተስማሚ አይደሉም። አንዳንዶቹ ያው የአየር ሁኔታን ወይም ደግሞ የአፈር ሁኔታን ግምት ውስጥ ያስገቡ ዝርያዎች ሊለቀቁ ይችላሉ እና እነዚህ መሰረት ሊያደርግ ይገባል። ስለዚህ የተለያዩ ዝርያዎች ለተለያዩ የአፈርና የአየር ሁኔታ ተስማሚ ዝርያዎች ስላሉ ይህን ታሳቢ ያደረገ ሊሆን ይገባል ማለት ነው። ስለዚህ ቲማቲሞችን በተሳሳተ ቦታ መትከል የሚለውን ትኩረት ሊሰጠው ይገባል ማለት ነው እና ብዙ ጊዜ ችላ ስለሚባል ማለት ነው። በአራተኛ ደረጃ ለቲማቲም ተገቢ ያልሆነ መስኖ መጠቀም። ይሄ ምንድነው? ለቲማቲም ልማት የመስኖ አጠቃቀማችንን manage ማድረግ እጅግ በጣም አስፈላጊ ነው። ለቲማቲም ወጥነት የሌለው ውሃ ማጠጣት በቲማቲም ሰብል ላይ አሉታዊ ተጽዕኖችን ሊያስከትል ይችላል። ከነዚህም ውስጥ ደካማ የሆነ የሰብል እድገት ይፈጥራል ወይም ደግሞ poor vegetative growth እንዲኖር ያደርጋል ማለት ነው። ይሄም ወጥነት ያለው የመስኖ application ወይም አጠቃቀም ባለመፈጸማችን ወይም ያንን ባለማድረጋችን ማለት ነው እና የእድገት እንትኑ ደካማ ይሆናል፣ ውስንነት ይመጣል። ሌላው ደካማ የሆነ የአበባና fruit የማፍራት ሁኔታ ይፈጠራል። ይሄም ደግሞ ወይም ደግሞ poor reproductive growth። አሁን ይሄ ምንድነው እንግዲህ አንድ ሰብል የራሱ የሆነ የእድገት እንትኖች አሉት። የቡቃያ stage አለ፣ seedling stage የምንለው፣ vegetative growth stage የምንለው አለ። ይሄም ቅጠሉ፣ ግንዱ፣ ቅርንጫፉ የሚያድግበት ሂደት ማለት ነው። ከዛ አልፎ ወደ ምንድነው ወደ reproductive growth stage ነው። ይሄ ምንድነው? የአበባ ማውጣት፣ የ fruit develop ማድረግ እነዚህን የመሳሰሉትን ማለት ነው እና በዚህ ሂደት ውስጥ ወጥነት ያለው የመስኖ አጠቃቀም ባለመኖሩ ምክንያት ይህ ሂደት ደካማ የሚሆንበት ሁኔታ ይኖራል ማለት ነው። ሌላው እንደዚሁ በዚሁ ወጥ የሆነ የውሃ ማጠጣት ሂደት ባለመከተላችን የአበባ የ flower እና fruit የ abortion ሁኔታ ሊኖር ይችላል። Abort የማድረግ ሁኔታ ይኖራል ማለት ነው እና ይህም ምንድነው? አበባው fruit ወደ fruit stage ሳይሄድ አበባው ቀድሞ ሊራገፍ ይችላል፣ ወይም ደግሞ ሊመክን ይችላል። Fruit ኡም እንደዛው ማለት ነው እና ይህም አንዱ ችግር ይሆናል ማለት ነው። ሌላው የካልሽየም እጥረት ይገጥመናል። ይህም የአበባው መበስበስና የ fruit ኡ መሰነጣጠቅን ሊያስከትል ይችላል። የቲማቲምን እድገት በጥሩ ሁኔታ ለማስቀጠል በቂ እርጥበት እንዲኖራቸው የሚያረጋግጥ የማያቋርጥ የመስኖ ማጠጣት መርሃ ግብር ልናዘጋጅ ይገባል። አምስት፣ ከመጠን በላይ የናይትሮጅን ማዳበሪያን መጨመር። በቲማቲም ሰብል ላይ ናይትሮጅን መጨመር ምርትን በእጅጉ ሊጨምር ይችላል። ይሁን እንጂ ከመጠን በላይ መብዛቱ የሰብሉ እድገት በቅጠልና ቅርንጫፍ ላይ ያተኮረ እንዲሆን ያደርጋል። ይህም የመድረሻ ጊዜው እንዲራዘም በማድረግ በመጨረሻ ምርታችን በከፍተኛ ደረጃ ሊቀንስ የሚችልበት ሁኔታ ይፈጠራል ማለት ነው። በመጨረሻም ስድስተኛ፣ ተባዮችንና በሽታዎችን መለየት አለመቻል። የተባይና በሽታን የመለየት እውቀት ለሁሉም የቲማቲም አልሚዎች እጅግ ወሳኝ ነው። ስለሆነም ስለ ዋና የቲማቲም በሽታዎችና ተባዮች ግንዛቤው ሊኖረን ይገባል። ይህ ካልሆነ ደግሞ በቅርቡ የሚገኙ ባለሙያዎችን የማማከር ያስፈልጋል።
ይህ በማድረጋችን ደግሞ ምን አይነት ኬሚካል ልንጠቀም ይገባል፣ መቼ መርጨት እንዳለብን እና እንደዚሁ ደግሞ የጉዳት መጠኑ ኬሚካል እንድንረጭ የሚያስገድድ ነው ወይ? እንግዲህ የኬሚካል application ላይ ምንድን ነው ከመውሰናችን በፊት economic threshold level የሚባል አለ። ጉዳቱ የበሽታውም ሆነ የተባዩ ጉዳት economically important መሆን አለበት ውሳኔ እንድንወስን ማለት ነው። ነገር ግን ያ ካልሆነ መርጨቱ ትርጉም አይኖረውም፣ የ production cost ኣችንን እንዲጨምር ከማድረግ የዘለለ ማለት ነው። እና ስለሆነም ይህንን ሁሉ ግንዛቤ እንዲኖረን ያደርጋል ማለት ነው። ዛሬ እንግዲህ ስለ ቲማቲም ያገኘሁትን መረጃ በዚህ መልክ ነው ያመጣሁት። ያው የተወሰነ ግንዛቤ ለመፍጠር የሞከርኩ ይመስለኛል። እንግዲህ በዚህ ላይ ሀሳብ ካላችሁ ደግሞ በ comment ላይ ተጨማሪ ሀሳቦችን በመስጠት የራሳችሁን contribute ማድረግ ትችላላችሁ። አወል ሲሪንቃ የግብርና ፕሮግራም እንዲህ እንዲህ እያለ ይቀጥላል። በቀጣይ ደግሞ በሌሎች ፕሮግራም በሌላ ሀሳብ እመለሳለሁ። እስከዛው ሀገራችንን ሰላም ያድርግልን። አሜን። ቻው።